እንኳን ይኖራል ብለን ማንገምትበት ቤት የነበረ ቦታ ነው። መሮን የነበረ ቦታ ነው።
ስፋት አልነበረውም። ትንሽ ቤት ነበረች፣ ጨለማ ነበረች። ወደ ብርሃን ተለውጫለሁ። አሁን ደህና እንቅልፍ የተኛሁት ነው።
በ60 ቀናት ውስጥ እንዲህ ይደርሳል ብዬ እምነቱም የለኝም ነበር።
እና እንዲህ አይነት ነገር ይገጥመናል ብለን በፍጹም አላሰብንም። ያው አስታዋሽ የሚፈልጋል መሰለኝ እንግዲህ።
እኔ እና በጣም አላህ ይስጣቸው።
በጣም ነው የማመሰግናቸው። እውነት በጣም እግዚአብሔር ይስጣቸው።
የወረዳው ሰራተኞችም ለተባበሩኝ ጠቅላላ በጣም እጅግ አድርጌ አመሰግናለሁ።
እጅግ በጣም ነው የምናመሰግነው። እጅግ በጣም። ከዚህ ጋር ራሱ ተጋዳለሽ እንዲህ ይገባል፣ ይሄ ይገባል፣ ይሄ ቀጥታ ይገባል። እንደዚህ ፍሳሽም ነበር። አሁን ግን ያ ሁሉ ቀርቶ ከዛ ከፍሳሽ ወጥተን እዚህ መድረሳችን እጅግ በጣም የሚያስገርም ነው እና ይህን ድል እኔ ይገጥመኛል ብዬ በፍጹም አላሰብኩም። በእውነት አላሰብኩም። ግን ሳናስበው ነው ድንገት እንጂ እዛው እንደዚሁ እንደሆነ እንኖራለን ነበር ያልነው። አንዳንዴ እንደው መሮን ራሳችን መጨረሻ ላይ በቃ የመበታተን እድል ይኑረን ብለንም ነበር እና እንዲህ አይነት ነገር ይገጥመናል ብለን በፍጹም አላሰብንም። ያው አስታዋሽ የሚፈልጋል መሰለኝ እንግዲህ። እጅግ በጣም ነው የምናመሰግነው። እጅግ በጣም ተመስገን። አዎ ተቀረፈ፣ በጣም ተቀረፈ ብቻ ጨርሶ ወደመ እንጂ።
በጣም አስቸጋሪ ነበር ለመኖር አዳጋች፣ ውሻ እንኳን ይኖራል ብለን ማንገምትበት ቤት የነበረ ቦታ ነው። ከላይ ዝናብ በክረምት ጎርፉ ምናምን እያስቸገረን መሮን የነበረ ቦታ ነው። እንደ አዲስ አፍርሰውልን በጣም በፍጥነት እኛም እንድንገላታ ባለመፈለጋቸው በ60 ቀናት ውስጥ ይህን ቤት እንግዲህ በጣም ይከብዳል ለመታመን የሚያቅት ቤት የነበረ ነው። ቁልፍ አስቆፍረው ይሄን ሁሉ አስገንብተውልን በ60 ቀናት ውስጥ እንዲህ ይደርሳል ብዬ እምነቱም የለኝም ነበር። ግፋ ቢል ከ6 ወር ከ7 ወር በላይ ውጭ እንኳን እንንገላታለን ያልኩበት ሁኔታ ነበር። በጥራትም ሁሉም በማከል ሁኔታ የተሰራ ቤት ነው። በጣም ነው የማመሰግነው ለወረዳው ሰራተኞችም ለተባበሩኝ ጠቅላላ በጣም እጅግ አድርጌ አመሰግናለሁ። መንግስት ያው እንዲቀጥልበት እንደዚህ አይነት ነገሮችን ተስፋ
አቅም የለውም ነበር ይሄንን መስራት ማለት ነው። እና ረጅም 3 አመት 4 አመት ፈርሶ ከነበረ ወደ ላይ ወጣ፣ አብረን ነው ማለት ነው። ያው እኔ መሬት ላይ እሱ እኔ አልጋ ላይ እየተኛ ማለት ነው። አሁን እኔ ሳሎን ውስጥ ነው የምተኛው መሬት ላይ። ከዛ አጋጣሚ እነሱ መጥተው አንዳንድ እንትን ብለው አሁን ይኸው እንደዚህ ተሰርቷል። እሱ በጣም ደስተኛ ነው። በጣም በቃ በብሎኬት ነው በረንብ አድርገው ነው የተሰራው። እኛ ደስ ብሎናል። በጣም ነው የማመሰግናቸው። እውነት በጣም በጣም ምንም ጥያቄ መልስ እንትን የለኝም። እግዚአብሔር ይስጣቸው።
ስፋት አልነበረውም። ትንሽ ቤት ነበረች። እናንተ በረካ ነው። ያው አሁን ጨለማ ነበረች፣ ወደ ብርሃን ተለውጫለሁ። እናንተ እናመሰግናለን። ጥሩ ነገር ሰርታችኋል። እንግዲህ ድጋፍ በጣም አድርጋችኋል። ቦታም አልነበረውም፣ ቦታ ሰጣችሁኝ። አሁን ደህና እንቅልፍ የተኛሁት ነው። እኔ እና በጣም አላህ ይስጣቸው። እነሱ በጣም እና እኮ አላሰብኩት ከሆነ በቃ እናንተ ያሰባችሁት ጥሩ ነገር ሰራችሁ። ታማኝ ናችሁ። በጣም በጣም ታማኝ ናችሁ። እናመሰግናለን።
እስከ ዛሬ ድረስ ይሄ ልጅ በቆርቆሮ ቤት ውስጥ ውሻ ምን እየገባበት ነበረ የሚኖረው። በዛ ላይ አይምሮ ታማሚ ነው። ትንሽዬ ቆርቆሮ ነበረች፣ እንዲህ የውሻ ቤት የምታክል ቆርቆሮ ነበር። በዛ ላይ የተሰባበረ ቆርቆሮ ነው። አይተን ከላይም አምጥተን አሳይተን ፈቅደው ከየህብረተሰቡ ዞረን አሰባስበን ነው የእሱን ቤት ያደስንለት። ዛሬ ይሄንን ነገር ማግኘቱና እግሩን ዘርግቶ መተኛቱ ከዚህ በላይ ምን አለ?